በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ልጆች እንዴት ከረማችሁ? ቸርነቱ የማያልቅበት አምላካችን እግዚአብሔር ከምድር ዳርቻ እስከ ዳርቻ ከሰማይም እስከ መሬት ድረስ ስሙ ከፍ ከፍ ያለ የተመሰገነ ይሁን። በጌታችን በኢየሱስ ክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት ስለባረከን፣ በአባቱ ቤት ብዙ መኖሪያ ስላለ ለእኛም ስፍራ ሊያዘጋጅልን ሊያኖረን ስለሄደ ታማኙ ጌታና እረኛ ዳግመኛ መጥቶ ደግሞ ልጆቹ የሆንን እኛ፣ የሞተልን እኛ፣ በደሙ የታተምን እኛ፣ ዋጋ የከፈለልን ዕዳችንን የከፈለልን እኛን ሰብስቦ ወደ መንግስቱ ስለሚወስደን ይህ የተስፋ ቃል በምንም መንገድ እንደማይሰበር እርግጠኛ ስለሆነ ቃሉን በመሐላ በኑዛዜ ስላረጋገጠልን በመስቀል ላይ ተናዛዡ ሞቶ ኑዛዜያችን ስለጸናልን እናመሰግነዋለን። እግዚአብሔር ልጆች ክርስቲያኖች ሆይ ደስ ሊላችሁ ይገባል። ክርስቲያን ስለሆናችሁ በክርስቶስ ስለምትኖሩ ደስ ሊላችሁ ይገባል። በክርስቶስ የኖረ ዕዳ የተከፈለለት ነው። በክርስቶስ የኖረ የቅዱሳን ማህበር ነው። በክርስቶስ የኖረ በፍቅርና በህብረት ከሰማይ ጋር ተጋጥሞ የሚኖር በመሰላሉ የተገናኘ ነውና በዚህ በረከትና በዚህ ስጦታው እያመሰገን ነው ሁልጊዜ ጠዋትና ማታ ቅዱስ ስቡሕ እያልን እናከብረዋለን። ወደ ቆምንበት የትምህርታችን ሐሳብ ነው የምንገባው። እየተማርን ያለነው ስለ ትዳር፣ ስለ ቅዱሱ ኑሮ ነው። በዚህ ኑሮ ውስጥ ብዙ ነገሮችን በሂደት በኑሮ በመኖር የምንማረው እንዳለ ሆኖ መጽሐፍ ቅዱስ የእግዚአብሔር ቃል ስለዚህ የሚነግረንን ነገር ደግሞ እንደዚሁ በትዕግስት እየተመለከትን ከራሳችን ሕይወት ጋር እያገናኘን እንሄዳለን። ዛሬ ለወንድና ለሴት ወይም ለባልና ለሚስት የሚሆን መልእክት ነው እግዚአብሔር ቃል ያለው። በአንደኛ ቆሮንቶስ ምዕራፍ 11 ቁጥር 3 ላይ ስለ ትዳር ኃላፊነት ሲናገር ባል የሴት ራስ እንደሆነ ይናገራል። ምን ማለት ነው ራስ ማለት? ወንድ ልጅ የሴት ልጅ ወይም የሚስቱ ራስ ነው። ራስ ማለት ከአንገት በላይ ማለት ነው። ከአንገት በላይ ማለት ሁለት ዓይን ማለት ነው። ወንድሜ ሆይ በደንብ ስማኝ። አንተ የእግዚአብሔር ልጅና የእግዚአብሔር እንደ ራስ የሆነ በክርስቶስ ምሳሌ ቤትህና ኑሮን የምትመራ ነህ። አንተ ለሚስትህ ለቤትህ ራስ ነህ፣ ሁለት ዓይን ነህ ማለት ነው። በደንብ ግራና ቀኝ የምታይ፣ ዞር ዞር ብለህ የምታይ፣ የሚጎዳትን የሚጠቅማትን ሚስትህን የምታይላት፣ ከሳችብኝ ጠቆረችብኝ ብለህ መልኳን ውበቷን ውስጧን ደምግባቷን የምትመዝንላት፣ የምትንከባከባት፣ ሲከፋት አይተህ የምታውቅላት ዓይኗ ነህ ማለት ነው። ስለ ሚስትህ ማንም ሰው ሊነግርህ አይገባም። ስለ ሚስትህ ጓደኞቿ ሊነግሩህ አይገባም። ቤተሰቦቿ ሊነግሩህ አይገባም። ስለ ሚስትህ መንፈሷ ሊነግርህ ይገባል። ሚስትህን ማወቅ የሚገባ መንፈሷን ጭምር ነው። ስለዚህ ዓይኖችህ ሁልጊዜ ሚስትህ ላይ መሆን አለባቸው። ቤትህ ትዳር ላይ መሆን አለበት። ሁለት ዓይን ነህ፣ አንድ ዓይን ብቻ አይደለህም። ለራስህ የምታይበት ዓይን ሊኖርህ አይገባም። ሁልጊዜ ለሚስትህ ማየት አለብህ እና ዓይን ማለት ራስ ማለት እንደዚሁ የምትመለከት ወይም በደንብ አጥርተህ የምታይ ሁለት ዓይን ማለት ነው። ሁለት ጆሮ ነህ። ራስ ሁለት ጆሮ አለው። አንተ ሁለት ጆሮ ነህ። ባለፈው እንደተማርነው ሚስትህን በደንብ አድርገህ የምትሰማት፣ የምታዳምጣት፣ ጓደኛ የምትሆናት ነህ። ማዳመጥ ከሰነፎች መስዋዕት ይበልጣል ይላል እግዚአብሔር ቃል። እንኳን ሚስትህ እግዚአብሔር እንኳን ስታዳምጠው ይደሰታል። ጆሮን ከፍተህ ሚስትህ የምትነግርህን፣ የምትመክርህን፣ የምታማክርህን፣ የምታዋይህን ቁም ነገር ያለውም የሌለውም እንኳን ቢሆን እየሰማህ የሚስት ጓደኛ መሆን እንደሚገባህ የሚያሳይ ኃላፊነት ነው። ራስ መግቦታችንን የምንቀበልበት ነው፣ ምንጎርስበት ነው። አንተ የቤትህ መጋቢ ነህ። ለሰውነታችን አካላት ምግብን የምንቀበለው በአፋችን ነው። አንተም የሰውነትህ የሚስትህ የትዳር የቤትህ መጋቢ ነህ። የጣፈጠ የምታመጣ ነህ። ለቤትህ የሚያስፈልገውን ነገር እየለፋህ በወዝህ ጎንበስ ቀና እያልክ ቤትህን የምታቆም መጋቢ ጀግና ገበሬ መሆን አለብህ። ገበሬ ሲባል ሞፈርና ቀንበር ብቻ የሚይዝ አይደለም።
በሕይወት ውስጥ በተሰጠህ የእንጀራ መስክ ጠንክረህ የምትሰራ፣ በኃላፊነት የምትሰራ፣ የምታገኘውንም በረከት ማታባክን፣ ቁማር ቤት ማትሄድ፣ መጠጥ ቤት ማታመሽ፣ ከጓደኞች ጋር ውጭ ካሉ ሰዎች ጋር ብቻ ገንዘብን እየበተንክ እንደጠፋው ልጅ ከስራ የምትመለስ መሆን የለብህም። ቤትህን በደንብ መመገብ አለብህ። ምክንያቱም አንተ ራስ ነህ። ራስ ፈገግታ ነው። ሰው ፈገግታን የሚመለከተው ከራስ ነው፣ ከፊት ነው። አንተ የቤት ፈገግታ ደስታ ነህ፣ የደስታ ምንጭ ነህ። ሚስትህ በአንተ ደስ ሊላት ይገባል። ሁሉ ጊዜ የሳቋ ምንጭ መሆን አለብህ። ልታጫውታት ይገባል። ፈገግ ልትልላት ይገባል። ደስ እንዲላት ልታደርጋት ይገባል። በእውነት ገንዘብ ብቻ አይደለም ደስታን የሚፈጥረው፣ ፍቅር ነው፣ ስሜት ነው። ስሜት ሲነካ ነው ደስታ የሚመጣው። ስለዚህ ሚስትህን ስሜቷን ደስ የምትሰኝበትን የህይወቷን የደስታዋን በር መፈለግ አለብህ። የትኛው መንገድ ነው የሚያስደስታት ብለህ መለየት አለብህ። ሁልጊዜም ለቤትና ለሚስትህ ደስታ ሳቅ መሆን አለብህ። በአጠቃላይ ራስ ብዙ ነገር ነው፣ ብዙ ነገር ነው፣ ህልውና ነው። ከሰውነታችን አካል እጃችን ቢቆረጥ በህይወት መኖር እንችላለን። እግራችንም ቢቆረጥ፣ ራስ ከተቆረጠ ግን በህይወት መኖር አይቻልም። ያ ማለት ምን ያህል ከእግዚአብሔር ቀጥሎ ለትዳር ለቤትህ ህልውና እንደሆንክ እንድታስብ ነው። ግዴለሽ እንዳትሆን። አንተ የነዛ ትንንሽ ነፍሳት የልጆችህና የዛች ቆንጆ ሚስትህ ህልውና ነህ። እነሱ በአንተ እስኪኖሩ ድረስ ጠንካራ መሆን አለብህ። ግንብ መሆን አለብህ። ምሽግ መሆን አለብህ። እንደዛ ደግሞ ሲባል እግዚአብሔርን ረስቶ በአንተ እንዳይጠለሉ ደግሞ መጠንቀቅ አለብህ። ሁልጊዜም ቢሆን ለልጆችም ለሚስትህም አንተ ሰው ነህ፣ አንድ ቀን ትወድቃለህ። የማይወድቅ መድኃኔዓለም እንዳለ፣ የማይወድቅ ኢየሱስ እንዳለ መንገር አለብህ። ከሱ በላይ አንተ እንዳይደለ፣ ከአንተ በላይ ደግሞ እረኛና ጠባቂ ልዑልና መጠጊያ እንዳላቸው ማስተማርም መርሳት የለብህም። እንግዲህ ባልነት ይኸውልህ ትልቅ ኃላፊነት ነው ወንድሜ። አንተ በባልነት ሁለትን ቦታ ይዘህ ትቀመጣለህ። በቤት በመንፈሳዊ ዓለም የእግዚአብሔር አብ ምሳሌ ትሆናለህ። የእግዚአብሔር ወልድ ወይም የጌታ ኢየሱስ ክርስቶስ ምሳሌም ትሆናለህ። የአብ ምሳሌ የምትሆንበትን መንገድ ላሳይህ። እግዚአብሔር አብ የሁላችን አባት ነው። ስንጸልይ አቡነ ዘበሰማያት ወይም በሰማያት ላይ የምትኖር አባታችን ምንለው አባ አባት ብለን ምንጮህለት ደግ አባት ነው። ለክፉ ለደጉ ፀሐይ የሚያወጣ አባት ነው። እንግዲህ እግዚአብሔር አብ ለሁሉ እንዲህ ደገኛ መልካም አባት ከሆነ አንተም ለልጆች የአብንም ቦታ ይዘህ በቤት ውስጥ ምሳሌ መሆን አለብህ። መልካም አባት በመሆን በልጆች ፊት የእግዚአብሔር አብን ደም ግባትና ቁንጅና ማሳየት አለብህ። አየህ፣ ደግ አባት ስትሆን እግዚአብሔር አባት ነው ተብሎ ሲሰበክ ልጆች ይገባቸዋል። የሚራራ የሚሸከም አባት፣ የቤቱ ኃላፊ፣ ደግና ሩህሩህ፣ አዛኝና ኃላፊነት የሚሰማው አባት ሲሆን እግዚአብሔር አባትነቱ ሲሰበክ ለተሰባኪዎች ይገባል። ከዚህ ቀደም አረብ ሀገር ሄጄ የገጠመኝን ነገር ልንገርህ። ስለ አባትነት፣ ስለ እግዚአብሔር አባትነት አስተምሬ ከመድረክ ስወርድ አንድ እህት መጥታ አናገረችኝ። እግዚአብሔርን አባታችን ሆይ ብዬ መጥራት አልወድም አለችኝ። ለምን አልኳት። አባቴ በሕይወቴ ውስጥ ከባድ ጥፋት በደል አድርሶብኛል፣ እማረሳውና ልናገረውም አልችለውም። ስለዚህ አባቴን እጠላዋለሁ። አባቴን ስለምጠላው እግዚአብሔር አብን አባቴ ብዬ መጥራት አልችልም አለችኝ። ታዲያ ምን ብለሽ ትጸልያለሽ አልኳት። በሰማያት የምትኖሪ እናታችን ሆይ ብዬ እግዚአብሔርን አንቺ ብዬ እጠራዋለሁ። ለምን? እናቴን ስለምወዳት አለች። አየህ፣ በዚህ ቤተሰብ ውስጥ አባት የእግዚአብሔር አብን ውበት አጥቁሮና አበላሽቶ እንዳሳየ ተመልከት። ስለዚህ አንተ በልጆችና በቤተሰቦች ፊት እግዚአብሔር አባት ነው ብለህ ስትናገር መልካሙ የአባትነት ኑሮ ድርሻ በደንብ የታየ መሆን አለበት ማለት ነው። ጌታ ኢየሱስ ክርስቶስን በመወከል ደግሞ የቤት ራስ ነህ። ክርስቶስ የቤተክርስቲያን ራስ እንደሆነ አንተም የቤተሰቦችህ ራስ ነህ። ባለፈው እንዳየነው ደጉ መጋቢ ጌታ ኢየሱስ ለሚስቱ ለቤተ ክርስቲያን ምን እንዳደረገላት አይተሃል። በጥፊ ተመቶላታል፣ ተገርፎላታል፣ ደምቶላታል። አውሬውን ከአውሬው አፍ ያስጥላት ዘንድ አውሬው እሱን እየነከሰው፣ አውሬው መስቀል ላይ እስከ መስቀል ሞት እየተዋጋው ከኋላ ሚስቱን ተሸክሞ አትርፎ እሱ ሞቶ ሞቷን እና ዕዳዋን ከፍሎላት ኢየሱስ ወይም መድኃኒት ተብሎ ጠርቶላታል። እና የሙሽርነት ስሙ ነው ኢየሱስ፣ የቤዛነት ስሙ፣ የደም ስሙ ነው። ኢየሱስ የሚለው ስም ሁልጊዜ ደም ያለው ስም ነው። አየህ፣ ለሙሽራይቱ የተወጋ ባለ ቁስል ባል፣ የእጆች ውስጥ ቁስል ምንድን ናቸው ብለህ ብትጠይቀው ለሚስቴ ስል የተወጋሁት ነው ይልሃል። ሚስትህ ማናት ብትለው አንተና ወገኖቼ ልጆቼ ሁሉ ቤተክርስቲያን ሁሉ ሚስቴ አካሌ ናቸው ብሎ ይመልስልሃል። አየህ፣ ኢየሱስ ክርስቶስ ለሚስቱ ለቤተክርስቲያን ለእኛ ለመንጋዎቹ እንዲህ ሆነ። አንተም ደግሞ እንደዚሁ ክርስቶስን ወክለህ ስትገኝ ራስነትህን በደንብ ልትጠብቅ ይገባል። ራስ ምታት ሳይሆን የራስ ክብር መሆን አለብህ። ሚስትህ የምትመካባት፣ ሚስትህ የምትኮራብህ፣ የምትደሰትብህ፣ የምታስብብህ፣ የምታይብህ፣ የምትሰማብህ፣ የምታሸትብህ፣ እንደ ራሷ የምታይህ፣ በእሷ አትምጡብኝ የምትልህ ባል መሆን አለብህ ወንድሜ። ይሄ በእውነት ትልቅ ኃላፊነት ነው። እግዚአብሔር ለባል የሰጠው ኃላፊነት ትልቅ ኃላፊነት ነው። በአንደኛ ጴጥሮስ ምዕራፍ 3 ቁጥር 1 ጀምሮ ለእህቴ ደግሞ እግዚአብሔር ያስተማረው ያስቀመጠው ምክር አለ። ሚስቶች ሆይ ከባሎቻችሁ አንዳንዶቹ ለትምህርት የማይታዘዙ ቢኖሩ መልካሙን ኑሯችሁን እየተመለከቱ ለትምህርት እንዲገዙ ወይም እንዲሆኑ ተገዙላቸው ይላል። አየሽ፣ አንቺ ደግሞ የምታገቢው ባል ጥሩ ሰው ስለሆነ ብቻ አይደለም ጥሩ የምትሆኝለት፣ መልካም ስለሆነልሽ ብቻ አይደለም። መልካም የምትሆኝለት ባልሽ አስቸጋሪ ቢሆን ነው። ለትምህርት የማይታዘዝ ማለት የሚያስቸግር ማለት ነው። ሊጠጣ ይችላል፣ ሊሰክር ይችላል፣ ቁማር ቤት ሊያመሽ ይችላል፣ ወይም ጓደኞቹ ጋር የሚያሳልፈው ጊዜ ሊበልጥበት ይችላል። ቤተሰቦቹን ከአንቺ ሊያስበልጥ ይችላል። በአጠቃላይ ተናቋሪ፣ ተጣይ፣ ተጋጪ ሊሆን ይችላል እና ተከትሎት የሚመጣው ጥላው ክፉ ሊሆን ይችላል ባልሽ። እንደዚህ አይነትም ባል ቢሆን በትዕግስት አድኘው ነው። በትምህርትሽ፣ በአንቺ የእምነት ትምህርት፣ በአንቺ የሕይወት ትምህርት እንዲሸነፍ አድርጊው። በትዕግስት አሸንፊው ነው። ቤተክርስቲያን ስትሄጂ እምነትሽን፣ ቅድስናሽን አሳዪው፣ ትዕግስተኛነትሽን አሳዪው። ኢየሱስ ክርስቶስ ፍቅር እንደሆነ አሳዪው። አሁን አንቺን ጌታ እንዴት ነው የሚታገስሽ? ታየዋለሽ አይደል? ሰውረሽም ገልጠሽም የሰራሽውን ኃጢአትሽን ይቅር እያለ የሚያኖርሽ የሚያሳድርሽ ማን ነው? ጌታሽ አይደለም? አንቺም ሰውረው ገልጦ የሚሰራውን ኃጢአት ይቅር እያልሽው በትዕግስት በመልካም ኑሮሽ ባልሽን ማነጽ ይገባሻል። ሰፊ መንገድ አለ ብዙዎች የሚገቡበት ጌታ እንዳስተማረ። አንቺ ግን በጠበበው ደጅ ግቢ። ጠባቡ ደጅ ይኸውልሽ ልክ ያልሆነን ባል ታግሶ ሰው ማድረግ ነው። ጠባቡ ደጅ አስቸጋሪውን የሚመች አድርጎ መስራት ነው። ብዙ ሚስቶች በዚህ መንገድ ባሎቻቸውን አርቀው አስተካክለዋል። ይህን ለማድረግ ብዙ ጊዜ ይፈልጋል። ባልሽ እንዲለወጥ ጠባዩ፣ ባህሪው በአንድ ቀን ተቀይሮ መልአክ እንዲመስል የሆነ የሳምንትና የወራት ጊዜ እየሰጠሽ አትፈታተኙ። ሰው በሳምንትና በወራት ጥሩ ሰው ሆኖ መቀየር እንደማይችል ታውቂያለሽ፣ ተአምራት ካልተፈጠረ በስተቀር። ሰው በሂደት ነው፣ በዓመታት ነው የሚሰራው። ሐዋርያው ጳውሎስ በአንደኛ ቆሮንቶስ ምዕራፍ 3 ቁጥር 9-10 ላይ እናንተ የእግዚአብሔር ሕንፃዎች ናችሁ ይለናል። ባልሽ የእግዚአብሔር ሰው ቤተ መቅደስ ነው፣ ቤት ነው። አየሽ፣ ቤት በአንድ ቀን አይሰራም እንደምታውቂው። መሰረት የሚቆፍር አለ፣ ድንጋይ የሚሸከም አለ። መሰረቱ እስኪቆፈር እስኪደርቅ ድረስ እስኪሰራ ድረስ ጊዜ ይፈልጋል። ግድግዳ የሚያቆም አናጺ አለ፣ ግንበኛ አለ፣ ጊዜ ይፈልጋል። ጣራ የሚሰራ ደግሞ ሌላ ይመጣል፣ ጊዜ ይፈልጋል። G+2 ደግሞ ከሆነ እነዚያን pillar ኦቹን ምሰሶዎቹን ለማቆም ደግሞ ጊዜ ይፈልጋል። እነዛን ደግሞ ደርድሮ በብሎኬት መግጠም ጊዜ ይፈልጋል። ያንን ደግሞ በአሸዋ መለሰን በሲሚንቶ መለሰን ጊዜ ይፈልጋል። ያንን ከደረቀ በኋላ ውሃ ጠጥቶ ቀለም መቀባት ጊዜ ይፈልጋል። ከጀሶ ቀለሙ በኋላ ደግሞ የበለጠ አሳምሮ መስራት፣ ኮርኒሱን፣ መብራቱን፣ ምኑን ምን ያህል ዘመንና ጊዜ እድሜና ጉልበት ይፈጃል ቤት ሲሰራ። አየሽ፣ ቤተክርስቲያን ሄደሽ ለአብ ለወልድ ለመንፈስ ቅዱስ ስግደት ታቀርባለሽ አይደል? እዛ የምትሄጅበት ያ ቤት አምልኮ ቤተክርስቲያኑ የተሰራው በአንድ ቀን አይደለም፣ ብዙ ዓመት ፈጅቶ ነው። ስለዚህ ባልሽ መቅደስ ስለሆነ ብዙ ዓመት ሊፈጅ ይችላል። ብዙ ጊዜ ብዙ ጉልበት ሊፈጅ ይችላል። የልጆችሽ አባት ታግሰሽው ሰው አድርገሽው ማኖር አለብሽ። ሁለታችሁም ባልና ሚስቶች ማወቅ ያለባችሁ እውነት ምን መሰላችሁ? ትዳር ማለት ልጅን ማሳደግና የትዳር አጋርን ማቀፍ ነው። አሁን አንተ ሚስትህን አገባት ማለት አቅፋት ትተኛለህ፣ ደግሞ ታሳድጋታለህ። አንዳንድ ጊዜ ቀን፣ አንዳንድ ጊዜ ትልቅ ሰው ትሆንብሃለች፣ አንዳንድ ጊዜ ደግሞ ሕፃን ትሆንብሃለች። አየህ፣ በትንሽ ነገር ትታለላለች፣ በትንሽ ነገር ትደሰታለች፣ በትንሽ ነገር ትከፋለች። እንደ ሕፃን ልጅ ማለት በቸኮሌት በትንሽ በአንድ ፍሬ ቸኮሌት ደስታ መምጣት ትችላለህ። ልጅ የምትሆንበት ጊዜ አለ ሚስት። በአንድ ትንሽ ቃል ባልሽን ደስተኛ ማድረግ ትችላለሽ። እሺ፣ ባልሽ ምንም ጀግና የ company መሪ፣ የስራ ኃላፊ ቢሆን ወይም የንግድ ሰው ቢሆን በትንሽ ነገር ተከፍቶ በትንሽ ነገር ደግሞ click አድርገሽ ታበሪዋለሽ። ስለዚህ ሰው ማለት ሕፃንም ነው ትልቅም ነው። እኛ ውስጥ ልጅነትም አለ ትልቅነትም አለ እና የምታገባት ሚስት ነው የምታገቢው ባልሽን ትልቅ ሰው ብቻ እንደሽ አታስቢ ነው። እንደ ሕፃን ሲሆንብሽ ማዘል አለብሽ፣ መንከባከብ አለብሽ። ይቅርታ አድርጊልኝ ዳይፐር መቀየር አለብሽ። እንዲገባሽ ነው። የትልቁን ባልሽን ሕፃንነት ዳይፐር መቀየር አለብሽ። ያን ያህል ጎንበስ ብለሽ፣ ያን ያህል ጎንበስ ብለህ ለሚስት ጡት ማጥባት አለብህ። እንደ ሕፃን አሳድገህ እንደ ትልቅ ሰው አቅፈህ ነው የምትኖረው። ይሄ ነው ኑሮ ማለት፣ ይሄ ነው ጋብቻ ማለት፣ ይሄ ነው ትዳር ማለት። ቤተሰቦች አየሽ፣ ባልሽ ለትምህርት ባይታዘዝ እንደ ሕፃን ቢሆንብሽ ሰው እስኪሆን ድረስ በትዕግስት እየጠበቅሽ እንዲታነጽ መስራት ይኖርብሻል ማለት ነው። ትዳር ማለት ዋጋ የሚከፍሉበት ነው። ብዙ ሰዎች ዋጋ መክፈል ማለት ከኑሮ ውድነት ጋር እየታገሉ ልጆችን ማሳደግ ብቻ ይመስላችኋል። ልጅ ማሳደግ ሌላ፣ ሚስትነት ሌላ። በአንድ ትዳር ውስጥ ሽምግልና ተቀምጬ የትዳሩ ባለቤቶች ባልና ሚስቶች ተጣልተዋልና ተጣልተው ሲነጋገሩ እኔ ጥሩ ሰው ነኝ ብለው የሚገልጹበት ዋናው ጉዳይ ልጆቼን እንከባከባለሁ፣ ልጆቼን አበላለሁ፣ ለልጆቼ ልብስ እገዛለሁ፣ ጥሩ ትምህርት ቤት አስተምራቸዋለሁ፣ ለልጆቼ ጥሩ ምግብ ወተት አቀርብላቸዋለሁ እያሉ ነው። ትዳራቸውን የሚለኩት ለልጆቻቸው ጥሩ ነገር ማቅረባቸው ይመስላቸዋል። ልጅ ሌላ፣ ሚስት ሌላ፣ ባል ሌላ። ትክክለኛ ትዳር በመጀመሪያ የሚጀምረው ከትዳሩ ነው። ባለቤት ከሚስትና ከባል ነው። ሚስቱን ጥሎ ልጆቹ ላይ እንክብካቤ ቢያደርግ፣ ባሏን ጥላ ለልጆቿ የሚመች ነገር ብታደርግ እንዲሁ ከንቱ ድካም ነው። ምክንያቱም ልጆቹ ቆይተው ቆይተው ወደ ራሳቸው ዓለም ይሄዳሉ። ሁሉም አግብተው ይወጣሉ። የሚቀርላት ባሏ ነው። ስለዚህ ባል ድርሻውን ልትሰጠው ይገባል። የባል እንክብካቤ፣ የባል አክብሮት፣ ለባል የሚሆነው ማንኛውንም መከፈል የሚገባውን ዋጋ መክፈል አለበት። ለትዳር ዋጋ መክፈል ማለት ልጅን ማሳደግ ብቻ ነው ብላችሁ እንዳታስቡ ነው። ለትዳር ዋጋ መክፈል ማለት የትዳርን መጋቢ እንጀራ ማቅረብ፣ የበሰለ ምግብ የጣፈጠ ምግብ መስራት ብቻ ነው ብላችሁ እንዳታስቡ ነው። ለትዳር ትልቁ ዋጋ ሚስትህ ሰው እስክትሆን መስራት ነው። ባልሽ ሰው እስኪሆን መስራትሽ ነው። ይሄ ነው የትዳር ትልቁ ዋጋ። እግዚአብሔር በትዳራችሁ ውስጥ ትዳር አንደኛ ስታደርጉ ለትዳራችሁ ትልቅ በረከት ይሰጣችኋል። ቤታችሁ ይባረካል። ቤታችሁ ይመረቃል። አልተጻፈም እንጂ ስለ ዶኪማስ የተጻፈው ሰርግ ዮሐንስ ወንጌል ምዕራፍ 2 ላይ ታችኋል። በዛ ሰርግ ላይ የጌታችን እናት እመቤታችን ጌታ ኢየሱስ ክርስቶስና ሐዋርያት ተገኝተዋል። ለምን ተገኙ ብላችሁ ጠይቁ። ብዙ መላምት መስጠት ትችላላችሁ። ምናልባት እነዚህ ሰዎች ትዳራቸውን አክብሮ የሚሸመግሉ የአብርሃም ልጆች የሆኑ ይሆን? ጌታ ተገኝቶ እናታችን ድንግል ማርያም ተገኝታ ሐዋርያት ተገኝተው ቤቱ ሰማይ ነው የመሰለው። ቤት ውስጥ የነበረውን ችግር ታውቃላችሁ። ድግሳቸው ላይ የተደገሰበት ወይኑ ጠጅ አልቆ ከባድ መነጋገሪያ የእፍረት ምክንያት ሊሆን ሲል ጌታ ኢየሱስ ተገኝቶ ያንን ውሃ ወይን አድርጎ ለትውልድና ለሺህ ዘመናት የሚነገር ተአምራት የሚፈልቅበት ቤት አደረገላቸው። ትዳር ውስጥ ሰው ባልና ሚስት ሆኖ ሲኖር ተፈቃቅሮ ተከባብሮ በመጀመሪያ ባል ለሚስቱ ሚስት ለባሏ የፍቅርን ቦታ መስጠት ሲችሉ ቤታቸው የበረከት ቤት ይሆናል። እግዚአብሔር ልጆች እና እንደዛ ካልሆነ በተቃራኒ ደግሞ ከሄዱ ቤታቸው የጥፋት ቤት ይሆናል።
በዚህ በ YouTube channel ላይ ፈታ የሚባል አንድ ፈታ show የሚያቀርብ ልጅ አለ እና የእሱን አንዳንድ አስቂኝ ነገሮችን ከፍቼ ጊዜ ሲኖረኝ ይመለከታለሁ። እና አንድ ቀን ልጁ ምን ብሎ ጠየቃቸው? በወንድና በሴት መካከል ያለው ልዩነት ምንድን ነው አላቸው። ምናልባት አይታችሁት ሊሆን ይችላል። ብዙ ልጆች ህጻናቶች ናቸው የሚጠይቃቸው። ብዙ ልጆች መለሱ። ከእነሱ ውስጥ ግን አንደኛው ልጅ ምን ብሎ መለሰ? በመጣላታቸው ነው የሚለያዩት አለ። ሴትና ወንድ ይጣላል የሚለውን ሐሳብ ከየት አመጣው? ይሄ የ7 ዓመት ልጅ ሴትና ወንድ ይጣላል ብሎ እንዲያስብ ያደረጉት የሚጣሉ ወላጆቹ ናቸው። አያችሁ፣ ጠዋትና ማታ ሲጣሉ፣ ጠዋትና ማታ ሲሰዳደቡ፣ ጠዋትና ማታ ሲዛዛቱ ሲመለከት ሴትና ወንድ ማለት የሚጣላ ፍጥረት ነው ብሎ አሰበ ማለት ነው። አያችሁ፣ ክፉም ስንሆን በዛው መንገድ ነው ቤታችን ውስጥ ክፉ ዘር የሚበቅለው። መልካም ስንሆን፣ ስንዋደድ፣ አንተ ራስ ለሆንክላት ለሚስት ስትኖርላት፣ ሚስት ደግሞ ለአንተ ስትኖርልህ፣ በዛው መጠን ትልቁ በረከት ትልቁ ተአምራት ይስተካከላል። እኛ መቼም የእግዚአብሔር መንግስት እኛ መካከል ነበረች ያለችው፣ አልተጠቀምንባትም እንጂ በፍቅር ኖረን ቤታችንን በመዋደድ በመተሳሰብ ብንገነባው የቤታችን ችግር ይፈታ ነበር። ልንገራችሁ፣ ዘይቱም አይጎድልም፣ የማሰሮ ዱቄት አይጎድልም፣ መሶቡ አይጎድልም፣ ልጆቻችን አመድ አይለብሱም። ስንት ድሃ ቅዱሳን አሉ በምድር ላይ ተባርከው ዘይት ተቀብተው የሚኖሩ፣ የእግዚአብሔር ዘይት የሚያብለጨልጭባቸው ግንባራቸው ላይ፣ ትዳራቸውን የሚያከብሩ፣ መልካም ወይን የሆኑ፣ አንድ ሆነው ወጥተው እልፍ ሆነው የተመለሱ እንደ ያዕቆብ እግዚአብሔር የባረካቸው ለኑሯቸው ዋጋ የሰጡ ስንት አሉ። አባታችን ያዕቆብ ለምንድን ነው የተባረከው? ለራሔል ለሚስቱ ሲል 14 ዓመት ሙሉ ባሪያ ሆኖ ስለፈጋ ነው። ለሚስቱ ዋጋ ለመክፈል ሲል ባሪያ ስለሆነ ነው። እንደ ኢየሱስ ክርስቶስ ማለት ነው። አንተ ለሚስት ባሪያ ስትሆን እግዚአብሔር ባለ ብዙ መንጋ ነው የሚያደርግህ፣ ባለ ብዙ ርስት ያደርግሃል። የማይቆጠር ነው የሚሰጥህ። ትውልድ አይቆጠር፣ ህብስትና ስቡ አይቆጠር። እግዚአብሔር የሚሰጥህ ትልቅ በረከት የሚሰጥሽ ትልቅ በረከት ነው እና በጠበበው ደጅ ግቡ። እግዚአብሔር ልጆች፣ ትዳር የጠበበ ደጅ ነው። አንዳችን ለአንዳችን ኖረን የምንከፍለው ደግሞ የምንባረክበት የህይወት ብድራት ነው። እንቀጥላለን። አልጨረስኩም፣ አላቆምም። ትንሽ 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 እቀጥላለሁ። ታግሳችሁ ስሙኝ የእግዚአብሔር ልጆች። በትዳር ጉዳይ ብዙ ነገር መማር አለብን። ይህን ትምህርት ስትሰሙ የምትወዱት ከሆነ like በሉት፣ የምትወዱት ደግሞ ከታነጻችሁበት ደግሞ አካፍሉት። ማን ያውቃል በዚህ ትምህርት የሚፈርስ ቤት ይሰራ ይሆናል። የዚህ ደግሞ ዋጋ ተካፋይ ትሆናላችሁ በእግዚአብሔር መንግስት። እግዚአብሔር ይባርካችሁ። የእናታችን የድንግል ማርያም በረከት፣ በቃና ዘገሊላ ላይ የነበረው ያ ትልቅ በረከት በቤታችሁ ይስራ። የሕይወትን ጣዕም የሚቀይር ውሃውን ወይን የሚያደርግ ጌታ ኢየሱስ ክርስቶስ በቤታችሁ ይስራ። በኑሯችሁ ውስጥ ይመላለስ፣ መሻታችሁን ይፈጽምላችሁ። እግዚአብሔር ፍጹም ይባርካችሁ። ቀሲስ አሸናፊ ገብረ ማርያም ነኝ።